ታላቁ አሳች፣ ሐሰተኛ፣ የሐሰትም አባት፣ ነፍሰ ገዳይ፣ ሌባና አራጅ፣ የእግዚአብሔርና የቅዱሳን ሁሉ ጠላት፣ በትዕቢቱ ምክንያት ከሰማይ የወደቀው ታላቁ ዘንዶ ዲያብሎስ። በዛሬው ቪዲዮ የአምላካችን እግዚአብሔር ጠላት እንዲሁም የቅዱሳን ሁሉ ጠላት ስለሆነው ስለ ዲያብሎስ የእግዚአብሔር መልአክ ከነበረበት ጊዜ አንስተን እስከ ወደቀበት፣ ሰዎችንም በምንና እንዴት እንደሚዋጋ፣ ውጊያውንም እንዴት ማሸነፍ እንደምንችል እንዲሁም በመጨረሻ ስለ አምልኮተ ሰይጣን ወይም ሰይጣኒዝም እናያለን። ጠላትን እና የጠላትን አሰራር በትክክል መረዳት ለማሸነፍ ብሎም ከወጥመዱ ለማምለጥ እጅግ በጣም ይረዳል። ጠላትህ ማን እንደሆነ እና እንዴት ሊያጠቃህ እንደሚችል ማወቅ ለድልህ በጣም ቅርብ ያደርግሃል። ዲያብሎስ ወይም ሰይጣን የእግዚአብሔር መልአክ ነበር። ጥበብን የተሞላ ውበቱን ፍጹም የውበትን መደምደሚያ ነበር። በኤደን ገነት ነበር። የከበረ ድንጋይ ዕንቁም ሁሉ ልብሱ ነበር። ከበሮና እምቢልታ የእርሱ ሥራ ነበሩ። ሙዚቀኛ ወይም ዜመኛ ነው። እርሱ በተፈጠረበት ቀን ከበሮና እምቢልታ ተዘጋጁ። በተቀደሰው የእግዚአብሔር ተራራ ይኖርና በእሳት ድንጋዮች መካከል ይመላለስ ነበር። ሊጋርድ የተቀባም ኪሩብ ነበር። በደል እስኪገኝበት በመንገዱ ፍጹም ነበር። ጥበብን የተሞላ ውበትም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበር። የከበረ ዕንቁስ ሁሉ ሰርዲዮን፣ ቶፓዚዮን፣ አልማዝ፣ ቢረሌ፣ መረግድ፣ ኢዮስጲድ፣ ሰምፔር፣ በሉር፣ የሚያብረቀርቅ ዕንቁ፣ ወርቅ ልብስህ ነበረ። የከበሮህና የእምቢልታ ሥራ በአንተ ዘንድ ነበረ። በተፈጠርህበት ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባ ኪሩብ ነበርህ። በተቀደሰው በእግዚአብሔር ተራራ ላይ አኖርኩህ። በእሳት ድንጋዮች መካከል ተመላለስክ። ከተፈጠርህበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ። ሕዝቅኤል ምዕራፍ 28 ቁጥር 12 እስከ 15። የእግዚአብሔር ቃል ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል እንደሚል ዲያብሎስ ሳይወድቅ ትዕቢት ቀደመው። በውበቱ ተኩራራ፣ ከእግዚአብሔር ጋርም ራሱን አስተካከለ። ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በሰሜንም ዳርቻ በመሰብሰቢያ ተራራ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ ሲል ወደ ሲኦል ወደ ጥልቅ ጉድጓድ ተጣለ። ይህ ነበር ምድርንና መንግስታትን ያንቀጠቀጠ እስኪባል ለትዝብት ሆነ። ከእግዚአብሔር ተራራ ተጣለ፣ ይመላለስበት ከነበረው ከእሳት ድንጋዮች መካከል ጠፋ። እሳት ከውስጡ ወጣ፣ እርሷም ከውስጡ የወጣችው እሳት በላችው፣ አሁን አመድ ሆነ። ትንቢተ ሕዝቅኤል ምዕራፍ 28 ቁጥር 16 እስከ 19 እና ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 እስከ 17 ሰይጣን ዲያብሎስ በትዕቢቱ ምክንያት እንደወደቀ በግልጽ የሚናገሩ የመጽሐፍ ቅዱስ ክፍሎች ናቸው። ጌታ ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 10 ቁጥር 18 እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። ከዚህ ውድቀት በኋላ ሰይጣን የእግዚአብሔርና የቅዱሳን ጠላት ሆነ። እግዚአብሔር ለሰው ልጆች ያለውን ሐሳብና ፕሮግራም ከዘፍጥረት ጀምሮ እያበላሸና ለማበላሸት እየሰራ እስከ ዛሬ ይገኛል። የእግዚአብሔር ቃል ሰይጣንን ሌባ፣ ነፍሰ ገዳይ፣ አራጅ እንደሆነ በግልጽ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ይናገራል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። ዲያብሎስ ሁል ጊዜ የእግዚአብሔር ሐሳብ መልክና ፕሮግራም ጠላት ነው። ዲያብሎስ በእግዚአብሔር መልክና ምሳሌ የተፈጠረውን አዳም በተንኮሉ አሳተ። ሙሴ ሲወለድ እስራኤል ከግብጽ ምድር ከባርነት እንደሚወጣ እግዚአብሔር አምላክ ለእነ አብርሃም ወደ ማለላቸው ወደ ተስፋይቱ ምድር እንደሚገቡ በማወቅ በጊዜው የሚወለዱ ወንዶች ልጆች ሁሉ እንዲገደሉ አደረገ። ነቢያት፣ እውነተኛ የእግዚአብሔር አፍ የነበሩ ሁሉ በሰው እጅ ተገድለዋል። ጌታ ኢየሱስ ክርስቶስን ሊያስገድለው ገና በልጅነቱ ሄሮድስን አስነሳ። ከ33 ዓመትም በኋላ ኢየሱስን በመስቀል ሞት አስገደለው። ታሪኩ እዚህ ጋር ባያበቃም ሐዋርያት በተለያየ አይነት መከራና ስቃይ ተገደሉ። አንዳንዶች በሰይፍ ስለት፣ አንዳንዶች እንደ ጧፍ ነደው፣ ሌሎች ደግሞ ከአራዊት ጋር ታግለው ተገደሉ። ሰይጣን ዲያብሎስ የእግዚአብሔርና እርሱን እየመሰሉ መኖር ለሚሹትና ለሚኖሩት ሁሉ ጠላት ነው። በዚህ ምክንያት ነው አሁን በዚህ ዘመን ያሉ ቅዱሳኖችንም በልዩ ልዩ መከራና ፈተና ውስጥ የሚያልፉት። የሰይጣንን ውጊያ መረዳት። ሁሉም ሰው መረዳትና ማወቅ ያለበት ነገር ቅዱሳን ከጠላት ዲያብሎስ ጋር ያላቸው ውጊያ፣ ትግል ወይም ልፊያ ወይም አሸናፊና ተሸናፊ ያለው ሳይሆን እስከ ሞት ድረስ ሟችና ገዳይ ያለበት መሆኑን ነው። መጽሐፍ ቅዱስ በግልጽ ከደምና ከስጋ ካልሆኑ ከአለቆች፣ ከስልጣናት፣ ከጨለማ ዓለም ገዢዎች እንዲሁም በሰማይ ስፍራ ካሉ ከመንፈሳዊ ሰራዊቶች ጋር መጋደል ወይም ውጊያ እንዳለብን ይናገራል። ኤፌሶን ምዕራፍ 6 ቁጥር 12። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማይም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። እኚህ ደምና ስጋ ያልሆኑ ክፉ መንፈሳዊ ፍጥረታት የሰውን ልጅ በተለያየ አይነት መንገድ ይዋጉታል። እጅግ በጣም የሚደንቀው ደግሞ የጨለማው ዓለም ክፋቱ ውጊያ ወይም እስራት ውስጥ ሆነን ብዙውን ጊዜ ውጊያ ወይም እስራት ውስጥ መሆናችንን አለማወቃችን ነው። ውጊያ ውስጥ መሆናችንን ያለማወቃችን ትልቁ ሚስጥር ጠላት የሚዋጋን አዲስ ነገር በመፍጠር ሳይሆን ያለንበትን ያንን ሁኔታ በመጠቀም በመሆኑ ነው። ይህም ማለት ጌታ ኢየሱስ ክርስቶስ ከ40 ቀን ጾም በኋላ እንደ ተራበ አውቆ በምግብ እንደፈተነው እንዲሁ ያለንበትን ያንን ሁኔታ በመጠቀም እኛንም ሰይጣን ይፈትነናል። ዲያብሎስ እኛን ለመዋጋት ከሚጠቀምባቸው መሳሪያዎች መካከል ዋነኛው ሐሳብ ነው። ከዲያብሎስ ስም ትርጉሞች መካከል አንደኛው አታላይ ወይም አሳሳች ነው። የሚያስተው ደግሞ ወደ ሰዎች ሐሳብን በመክተት ነው። በይበልጥ ይህን ሐሳብ ለመረዳት ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 6 ቁጥር 11 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ እግዚአብሔርን ዕቃ ጦር ሁሉ ልበሱ ይለናል። ሽንገላ የጠላት ዋና መሳሪያ ነው። በዚህ የእግዚአብሔር ቃል ክፍል ሐዋርያው ቅዱስ ጳውሎስ በዋነኝነት የዲያብሎስን ሽንገላ እንድንቃወም ይነግረናል። ሽንገላ እውነት የሚመስል ውሸት ነው ወይም ሽወዳ ነው። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3። ሔዋንን እባቡ ያሳታት በተንኮሉ ነው። አትሞቱም ብሎ ሸወዳት። እኛ ሐሳቡን ካላወቅን ሊሸውደን ሊያስተን ይተጋል። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። በሰይጣን እንዳንታለል የሰይጣንን ሐሳብ ማወቅ አለብን። እንዴት ነው የዲያብሎስን ሐሳብ ማወቅ የምንችለው ብሎ እዚህ ስፍራ ላይ መጠየቅ አስተዋይነት ብሎም ተገቢ ነው። ለዚህ ጥያቄ ዋናው መልስ የእግዚአብሔርን ፍቃድና ሐሳብ ማወቅ ሲሆን፣ ሌላው ደግሞ በእግዚአብሔር ቃል መሞላት ነው። የእግዚአብሔርን ሐሳብና ፍቃድ በመጽሐፍ ቅዱስ ውስጥ ከተረዳህ እና ካወቅህ የዲያብሎስንም ሐሳብ ታውቃለህ። ምክንያቱም የሰይጣን ሐሳብ ሁልጊዜ ከእግዚአብሔር ሐሳብ ተቃራኒ ነው። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙ፣ ከእናንተም ይሸሻል። የያዕቆብ መልእክት ምዕራፍ 4 ቁጥር 7። ለእግዚአብሔር ስትገዛ ዲያብሎስን ትቃወማለህ፣ ከተቃወምከው ደግሞ ካንተ ይሸሻል። በእግዚአብሔር ቃል ስትሞላ ወይም የእግዚአብሔር ቃል በሙላት ሲኖርብህ ኢየሱስ በዲያብሎስ ሲፈተን እንዳደረገው ጠላትህን በእግዚአብሔር ቃል ማሸነፍ ትችላለህ። የእግዚአብሔር ቃል ጠላትን የምንዋጋበት ሰይፍ ነውና። ከሐሳብ በመቀጠል ሰይጣን ስሜታችሁን በመጠቀም ሊዋጋችሁ ይችላል። ፍርሃት፣ ሐዘን፣ ተስፋ መቁረጥ፣ ብቸኝነት እና ሌሎች ብዙ መጥፎ ስሜቶችን በመጠቀም ሰይጣን ይዋጋችኋል። በሐዘን መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ኢሳይያስ ምዕራፍ 61 ቁጥር 3። በኢሳይያስ የትንቢት መጽሐፍ ውስጥ ሐዘን ስሜት ብቻ ሳይሆን መንፈስ እንደሆነ ይነግረናል። መጽሐፍ ቅዱስ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገዙም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ብሎ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ይናገራል። ለሰው ሁሉ ከሚሆነው ወይም ከሚገጥመው በቀር የሚገጥማችሁ አዲስ ነገር የለም። ይህ የገጠማችሁ ነገር ለጊዜው ሊያሳዝን፣ ተስፋ ሊያስቆርጥ ወይም ብዙ መጥፎ ስሜቶች እንዲሰማችሁ ሊያደርግ ይችላል። ነገር ግን ሐዘኑ ወይም የትኛው መጥፎ ስሜት ለመቆጣጠር እስክትቸገሩ ከገነነ ይህ መጥፎ ስሜት ብቻ ሳይሆን መንፈሳዊ ውጊያ እንደሆነ መረዳት ትችላላችሁ። ስሜታችሁን በመጠቀም ጠላት ዲያብሎስ እየተዋጋችሁ ነው። ስሜታችሁን በመጠቀም ጠላት ዲያብሎስ ሲዋጋችሁ ማድረግ ያለባችሁ ነገር የመጀመሪያው መጸለይ ነው። የሚሰማችሁን ነገር ለጌታ መንገር። በመቀጠል ከእግዚአብሔር ዘንድ ለሚመጣልን መጽናናት እሺ ማለት መስማማት ነው። ማወቅና መረዳት ያለብን ነገር ከእግዚአብሔር ዘንድ የሆነ መጽናናት፣ ሰላም ወይም ብርታት ከሁኔታ ጋር እንደማይገናኝ ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 4 ከቁጥር 4 ጀምሮ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ጳውሎስ በጌታ ደስ ይበላችሁ የሚለው ደስ የሚል ቦታ ሆኖ ሳይሆን የመከራ ቦታ እስር ቤት ሆኖ ነው። በዚህ ሳያበቃ ሐዋርያው ቅዱስ ጳውሎስ ጌታ ቅርብ ስለሆነ በጸሎትና በምልጃ ከምስጋና ጋር ልመናችንን የሚሰማንን ያለንበትን ሁሉ እንድናሳውቅ እንዳንጨነቅ ይነግረናል። ይህንን ስናደርግ ቁጥር 7 ላይ እንዳለው አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ብሎ ይነግረናል። ስለዚህ ሁኔታው ባይቀየር እንኳን ከእግዚአብሔር ዘንድ መጽናናት፣ ሰላም ሲመጣላችሁ በትክክል መቀበልና በእምነት ከራሳችሁ ጋር ማዋሃድ ግድ ይላችኋል። ዲያብሎስ አንድን ሰው ሲዋጋው ሊጠቀምባቸው ከሚችላቸው ነገሮች መካከል ልንጠቅሰው የምንችለው ሰዎችን ነው። በዚህ ሁኔታ ላይ ሰይጣን ዲያብሎስ እናንተን ለመዋጋት የተለያዩ ሰዎችን ሊጠቀም ይችላል። ማለትም ቤተሰብ፣ ሚስት፣ ባል፣ የሥራ ባልደረባ፣ ልጆች ሊሆኑ ይችላሉ። በመጽሐፈ አስቴር ላይ ሰይጣን ሃማን በመጠቀም አይሁድን እና መርዶክዮስን ለማስገደል ሲንቀሳቀስ እናያለን። እንዲሁም የፈረሰውን ቅጥር ለመስራት እነ ነህምያ ሲሰሩ ጦቢያና ሰንበላጥን በመጠቀም ከስራቸው ለማስተጓጎል ሲንቀሳቀስ በድጋሚ እናያለን። በዚህ ውጊያ ውስጥ ስንሆን በጥንቃቄ ማድረግ ያለብን የመጀመሪያው ነገር ሰይጣን ተጠቅሞ እየተዋጋን ያለውን ግለሰብ መውደድ ነው። በሁለተኝነት ስለዚህ ሰው መጸለይ ነው። በመጨረሻም ይህንን ሰው ችላ ብሎ ዓላማችን ላይ ትኩረት ማድረግ ነው። የሉቃስ ወንጌል ምዕራፍ 6 ቁጥር 27 እና 28። ነገር ግን ለእናንተ ለምትሰሙ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁንም መርቁ፣ ስለሚበድሏችሁም ጸልዩ። ሌላው ማንሳት የሚገባን ጠላት ዲያብሎስ አንድን ሰው ለመዋጋት ከሚጠቀምበት አንዱ የሆነው ሁኔታዎችን ነው። ሁኔታዎች ማለት ኪሳራ፣ ውድቀት፣ ክህደት፣ መዘግየት ወይም ያሰብነው ሳይሳካ ሲቀር ሊሆን ይችላል። እነዚህ ሁኔታዎች ተስፋ የሚያስቆርጡ፣ ግራ የሚያጋቡና ብዙ የልብ ሐዘንን ሊፈጥሩ የሚችሉ ነገሮች ናቸው። ያመኑት ሲከዳ፣ ተስፋ ያደረጉት ሲቀር ክፉኛ ልብን ይሰብራል። በዚህ ሁኔታ ውስጥ ማወቅ ያለብን ትልቅ ምስጢር እግዚአብሔር ሳያውቅ የሚሆን ምንም ነገር እንደሌለ ነው። ይህንን ማወቅና የእውነት መረዳት ልብን ያሳርፋል። መጽሐፍ ቅዱስ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። የዮሐንስ ወንጌል ምዕራፍ 1 ቁጥር 3። የሆነው ሁሉ በእርሱ እንደሆነ ከእርሱ ውጭ የሆነ ምንም እንደሌለ ይነግረናል። ድንገተኛ የሆነብህ ነገር የለም። የአንተ ነገር ከእግዚአብሔር ዓይን ውጪ አይደለም። ይህንን የሚያስደንቅ እውነት ሰው ከተረዳ ጠላት ዲያብሎስ ሁኔታዎችን በመጠቀም ሲዋጋው በወጀቡ ሳይናወጥ እግዚአብሔር ያለው ጋር ይደርሳል። በመጨረሻም ልንጠቅሰው የምንችለው የዲያብሎስ የውጊያ መሳሪያ ክስ ነው። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። ራእይ ምዕራፍ 12 ቁጥር 10። የእግዚአብሔር ቃል ዲያብሎስን የወንድሞች ከሳሽ ይለዋል። በመጽሐፍ ቅዱስ እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። ዘካርያስ ምዕራፍ 3 ቁጥር 1። ሰይጣን ካህኑን ኢያሱ ስላደፈው ጥምጣሙና ስላደፈው ልብሱ በእግዚአብሔር ፊት ይከሰው እንደነበር መጽሐፍ ቅዱስ ይነግረናል። ዲያብሎስ ከሳሽ ነው። እግዚአብሔር ደግሞ የምህረት የይቅርታ አምላክ ነው። ካህኑ ኢያሱ የተከሰሰበት ያደፈ ነገር ሁሉ ተቀየረ። ኢያሱ እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞም ንጹሕ ጥምጣም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጣም አደረጉ፣ ልብስንም አለበሱት። የእግዚአብሔር መልአክ በአጠገቡ ቆሞ ነበር። በዚህ ዘመን ጠላት ብዙ የእግዚአብሔር ወንዶችንና ሴቶች ልጆችን እየተዋጋበትና እየረታበት ያለው ትልቁ መሳሪያው ክስ ነው። የትላንትና ስህተትና ጥፋታቸውን በማስታወስ በመኮነን የሽንፈት ሕይወት እንዲኖሩ እያደረጉ ይገኛል። በእንዲህ አይነት ውጊያ ውስጥ ስንሆን አይናችንን ወይም ትኩረታችንን ኢየሱስ ላይና ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራልንን የከፈለልንን ማየት ያስመልጣል ወይም ከውጊያ ነፃ ያወጣል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ሮሜ ምዕራፍ 8 ቁጥር 1። በክርስቶስ ኢየሱስ ስታምን ኩነኔ የትላንት ዕዳ የለብህም። አሮጌው አልፏል፣ ሁሉ አዲስ ሆኗል። ሰይጣን ሲከስህ ወይም ሊከስህ ሲመጣ በክርስቶስ ኢየሱስ ዕዳ ሁሉ እንደተከፈለ ንገረው። የዚያን ጊዜ ሸሽቶ ይሄዳል። መጽሐፍም በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 እንደሚል የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። የኢየሱስ ደም ከኃጢአትም ከኩነኔም ያድናል፣ አዲስ ሰው ያደርጋል። ሰይጣን ዲያብሎስ ከተጣለ በኋላ ከላይ ያየናቸውን መሳሪያዎችና ሌሎች ነገሮችን በመጠቀም የሰው ልጅ እየተዋጋ ይገኛል። መጽሐፍ ቅዱስ የእግዚአብሔር ልጅ ጌታ ኢየሱስ ኃጢአትንና የዲያብሎስን ሥራ ሁሉ ለማፍረስ እንደተገለጠ ይነግረናል። ጠላትን እንድንዋጋበትና ከክፉ ሁሉ እንድናመልጥበት የተሰጠን ኢየሱስ ክርስቶስ ነው። የጌታን ስም የሚጠራ ሁሉ ይድናል። እንድንበትም የተሰጠን ብቸኛ ስም ይህ ነው። ከስሞች ሁሉ በላይ የሆነው፣ ጉልበትም ሁሉ የሚንበረከክለት፣ ምላስም ሁሉ ጌትነቱን የሚመሰክርለት ኢየሱስ። በዚህ ርዕስ ላይ ስናወራ ሳናነሳ ማለፍ የሌለብን ትልቅ ጉዳይ ብዙ ሰው መንግስተ ሰማይ የእግዚአብሔር መንግስት እንደሆነ ሁሉ ሲኦል ደግሞ የሰይጣን መንግስት ወይም ሰይጣን የሚያስተዳድረው ስፍራ ይመስላቸዋል። ሰይጣንን ማምለክ ወይም ሰይጣኒዝም የተጀመረው በ1966 በዩናይትድ ስቴትስ ነበር። የእምነቱ መስራች አንቶኒ ላቬይ ይባላል። የመጀመሪያው መሰብሰቢያ አዳራሻቸውም Atheistic Church of Satan በመባል ይታወቃል። ከዚህ አስቀድሞ አምልኮተ ሰይጣን በተለያየ አይነት መንገድና ስም ይካሄድ ነበር። ብዙዎቹ የሚስጥር ማህበራት ሲሆኑ የተወሰኑት ይታወቁበት ከነበረባቸው ስም መካከል Knights Templar፣ ባፎሚት፣ ሉሲፈር እና ፍሪሜሰነሪ ጥቂቶቹ ናቸው። በአሁን ጊዜ ሰይጣንን የሚያመልኩ ብዙ ሰዎች በምድር ላይ ሲገኙ ከእነዚህም መካከል በጣም ታዋቂ ዘፋኞች እና ተጽዕኖ ፈጣሪ ሰዎች ይገኙበታል። እነዚህም ሰዎች በስራዎቻቸውና በተለያየ መንገድ ሰይጣንን እንደሚያመልኩና ነፍሳቸውን በገንዘብና በዝና ለሰይጣን እንደሸጡ ይናገራሉ። ከዚህም አለፍ ብለው በሲኦል ከሰይጣን ጋር እንገዛለን ወይም ከዲያብሎስ ጋር አብረን እንሰራለን እንጂ ፍርድን አንቀበልም፣ አንቃጠልም ብለው ያምናሉ። ነገር ግን ይህ ከእውነታ የራቀ ትልቅ ውሸት ነው። ምክንያቱም በማቴዎስ ወንጌል ምዕራፍ 25 ቁጥር 41 በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክት ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ይህ የእግዚአብሔር ቃል የዘላለም እሳት ለሰይጣንና ለመላእክቱ እንደተዘጋጀ እና ሰይጣን ራሱ ፍርድ ተቀባይ እንጂ በገሃነመ እሳት አስተዳዳሪ እንዳልሆነ እናያለን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ቆላስያስ ምዕራፍ 1 ቁጥር 15 እና 16። ጌታ ኢየሱስ ክርስቶስ የሁሉ ፈጣሪ የሁሉ ገዢ ነው። ሁሉ በእርሱ ደግሞም ለእርሱ ተፈጥሯል። ለዘላለምም ክብር ለእርሱ ይሁን።